የዛሬው ግን ሀብቴ ወንድሜ ቀይ መስመር ነው። አንድ እውነት ግን ማወቅ ያለባችሁ አንድ ሰው ሲወዳችሁ እንደዚህ ነው የሚሆንላችሁ፣ የሚያረግላችሁ፣ የሚናገረው ልክ እንደ ብሩኬ የማያዳግም የብረት መዝጊያ የሆነ መልስ፣ ሀይሚ ብትደገፈው የማትንገዳገድበት የማትወድቅበት የጸና ፍቅር ባፍ ሳይሆን በተግባር የሚገለጽ፣ እንኳን አይደለም ለውጭ ሰው ለቤተሰብ እንኳን ገደባችሁን እንደዚህ ስታሳውቁ ስትናገሩ እነሱም ውሳኔያችሁን ያከብራሉ፣ እናንተንም ጭምር ያከብራሉ። እውነቴን ነው የምላችሁ፣ የዛሬው በጣም ነው ያስደመመኝ ያስገረመኝ። ማለት የሰው ልጅ ሲወዳችሁ በተግባር ነው የሚያሳያችሁ። ዛሬ ብሩኬ እንዳደረገው እንደተናገረው አይደለም የውጭ ሰው ቤተሰቦቻችሁ እንኳን ጣልቃ እንዳይገቡ ራሱን አስከብሮ እናንተንም ያስከብራችኋል። ሀይሚዬ ዛሬ እርግጠኛ ነኝ የህይወቷን ትልቅዬ መተማመኛ አግኝታበታለች ብዬ አስባለሁኝ። እንግዲህ አይደለም የቤት አይደለም የውጭ ሰው፣ ብዙዎቻችሁ ታውቃላችሁ፣ ብሩኬ አይወዳትም፣ ብሩኬ እንደዚህ ነው፣ ለጥቅም ነው፣ ሀይሚ እንደዚህ ናት ምናምን ለምትሉ ሰዎች ራሱ የማያዳግም መልስ ነው የተናገረው ብሩኬ። በቃ የብረት መዝጊያ፣ ሀይሚ ለወደፊቷ እንኳን የምትተማመንበት ባፍ ሳይሆን በተግባር የሚደረጉ ነገሮች። እኔ እንደዚህ ቆራጥ የሆነ ወንዶች ማለት ነው በጣም ነው የሚያስደስቱኝ፣ የምኮራባቸው። ብሩኬ ዛሬ አኩርቶኛል። ትንሽ እንባ ቢተናነቀውም ነገሮቹ ትንሽ ቢያሳዝኑትም የተፈጠሩት ነገሮች፣ እንግዲህ ሀብቴና ሀይሚዬ ተመካክረው ነው ብሩኬን prank ያደረጉት። ግን በትክክለኛው ሰዓት በትክክለኛው ጊዜ ነው ብሩኬ prank የተደረገው ብዬ ነው ማስበው። እሱም ደግሞ ለሀይሚ ያለውን ስሜትና ቤተሰብም ጣልቃ መግባት እንደማይችል፣ የውጭም ሰው ጣልቃ መግባት እንደማይችል፣ እሱ የራሱ ህይወት የራሱ ብቻ ነው፣ ሀይሚን እንደሚያስቀድም ነው ያሳየው። ብዙ ጊዜ አንዳንድ ወንዶች ታያላችሁ፣ ቤተሰቦቻቸውን በህይወታቸው ውስጥ በፍቅር ህይወታቸው ውስጥ ጣልቃ ያስገቡና ብዙ ትዳራቸው ሲበጠበጥ፣ እነሱ ሲበጠበጡ፣ ለሚስታቸው ክብር ሳይኖር ብዙ ነገሮችን እናያለን። እንግዲህ prank ኡ ምንድን ነው? ሀብቴ እንደምታውቁት ከናኒ ጋር ተጣልቻለሁ፣ ተለያይቻለሁ። አንተም ደግሞ ሀይሚ አታስፈልግም፣ በቃ ሴቶች አያስፈልጉንም፣ በቤታችን ወንዶች ነን። Even እንኳን በቅርብ የወለደው ወንድሜ የራሱ ሚስቱን ፈቶ ልጁን ብቻ ይዞ እንዲቀላቀለን ነው የምንፈልገው። ሀይሚም ደግሞ አታስፈልግህም፣ በቃ ሀይሚንም ወደዛ አስወጣ። ሴት ድሮም ሴት ነው፣ በቃ ማለት የሆነ ሰበብ ነው የሚፈልጉትኝ። ሀይሚም በቃ ችግር የለውም ብላ ተስማምታለች። ብሩኬ ስለዚህ ከሀይሚ ጋር ያለን ነገር አቁም። የሆነ ቀጭን ትዕዛዝ፣ ቀይ መስመር፣ oh my God ነው ያልኩትኝ። እኔ ደግሞ በጣም ያሳምን ነበረ። ምክንያቱም እንደምታውቁት ብሩኬ ሀብቴ ወንድሙን በጣም ነው የሚያምነው፣ በጣም ነው የሚወደው። ታላቁ እስከሆነ ድረስ እስከ በጣም ያከብረዋል። ያው እንደ ታላቅነት እንደ አባትነቱ ስለሆነ የሚያው ማለት ነው። የአባትን ምትክ ነው ታላቅ ወንድም ታውቃላችሁኝ እና እዚህ ጋር ቤተሰብ አይከበር አይደለም፣ የሚከበርበት ስም አለ። በህይወታችሁ ላይም ጣልቃ ማስገባት የለባችሁም። አሁን እዚህ ጋር ብሩኬ ሀብቴ ያለው ነገር፣ ብሩኬ ምንድን ነው መልስ የሰጠው? እኔ በጣም ማከብርህ ወንድሜ ብትሆንም ግን የኔ ህይወት አንተ አትኖርልኝም። ሲቀጥል ደግሞ እኔና ሀይሚ እንደዚህ ባጭር የሚቋጭ አላማ አይደለም ያለን፣ በጣም ብዙ ፕሮግራም አለን። ሀይሚዬም ታስፈልገኛለች፣ ያለሷ እኔ ባዶ ነኝ እና በጣም ፈልጋታለሁ፣ ታስፈልገኛለች፣ ህይወቴ ናት ነው ያለው። ገባችሁ አይደል ቤተሰብ? ከዚህ በላይ ምን ነገር አለ? አይደለም ሌላ የውጭን ሰው ቤተሰቡን ራሱ አይመለከታችሁም በሀይሚ ጉዳይ። ሀይሚ የኔና የኔ ብቻ ናት፣ በእኔና በእሷ ህይወት ውስጥ ማንም አይመለከተውም ነው ያለው። ግን እምባ ተናነቀው ቤተሰብ። የምሬ እንደምላችሁኝ የሆነ መልስ ለመመለስ ራሱ ታላቁ እስከሆነ ድረስ፣ እንደገና ደግሞ የሆነ ዱብዳ እስከሆነበት ድረስ መልስ ለመመለስ በቃ የሆነ እንባ ቢተናነቀውም ሀብቴን ግን ሀይሚ እሺ ብላለች እስካለው ድረስ አፋፉን እያለው ነበር። በቃ አይመለከትም፣ አከብረሃለሁ፣ ወድሃለሁ፣ ግን በህይወቴ ላይ ገብተህ መወሰን አትችልም እያለው ነበር። እንደዚህ ያሉ ወንዶች እኔ አበረታታለሁ። ምክንያቱም በራሳቸው መወሰን መቆም አለባቸው። ከቤተሰብ ህይወት ሲወጡ ራሳቸውን ችሎ ማለት በብር ብቻ አይደለም ወይንም ኮሎሚ ብቻ አይደለም፣ በጭንቅላታችሁ አላደል። ብዙ ጊዜ አንዳንድ ወንዶች የቤተሰብን ነገር ሳይጨርሱ ያገቡና ሚስታቸውን ፍዳዋን ነው የሚያበሏት። ልጃቸውን even ሲወልዱ ገና ህጻንነታቸው ቤተሰብ ጋር ያለው ነገር ምናምን ስላላለቀ ለዛ ሴት ኃላፊነት አይወስዱም። እንዴት ነው ራሳቸውን አስከብረው ሴቷን አያስከብሩም። የመጣ የሄደ ሁሉ ጣልቃ እየገባ እሷ ትበጠበጣለች። ገባችሁ አደለ? ብሩኬ ዛሬ በቃ ከአንዳንድ የመለሰው ማንም ወደሱ ቢሄድ ገደቡን ስላበጀ ገደቡን ስላሳወቀ ያን ገደብ ያከብሩለታል። ያ ገደብ ደግሞ እንዴት ነው ሀይሜንም ያስከብራል፣ ራሱንም ያስከብራል። ወደፊት ራሱ ትዳር ቢመሰረት ልጆች ቢወልድ በቃ የሚገርም ህይወት ነው የሚኖረው። እናንተ የራሳችሁን ነገር ስታከብሩና ስታስከብሩ ነው በነገራችን ላይ ሌላ ሰው ሊያከብርላችሁም እንዴት ነው ትዳራችሁም ሊከበርላችሁ የሚችለው? ገባችሁ አይደለም? Anyways እንግዲህ ለብሩኬ የተባለ ያው ከሀይሚ ጋር ተለያይ፣ በቃ አያስፈልጉንም፣ እኛ ወንዶች ብቻ ነው ወንዶችን በቃለን፣ እኛ አንፈልግም፣ ሴት የሚባል ከህይወታችን ማስወጣት አለብን ነበር ያለው ሀብቴ። ዛሬ ማቀጣጠል በነገራችን በደንብ ይችላል ሀብቴ። ሲያቀጣጥል ቀላል ያቀጣጥላል እንዴ! እኔ እኮ ከሀይሚ ጋር ሁላ የዋለ ጎበዝ prank አርጌ ነው የሚሆነው። እና እንግዲህ የብሩኬ መልስ ያው እንደምታውቁት እኔና ሀይሚ መካከል መግባት አችልም በቃ ሁላ እያለ ነበረ። ሀይሚ ስትመጣ ያው ከሀብቴ ጋር ስለተመሳጠረች እሷም ሀብቴ ካለ ከአንተ ጋር እለያያለሁ ስትለው በቃ እኔ በህይወትሽ ውስጥ ጥቅም የለኝም ማለት ነው፣ ማለት የምጠቅምሽ አይነት ሰው አይደለሁም ብሎ ራሱን እንዴት ነው ዝቅ አድርጎ ሲናገር በጣም አሳዘነ ብሩኬ ማለት ነው። ሀይሚ ግግም ከአንዳንድ ማለት ነው። በቃ ሀብቴ ካለ አለ ነው፣ እንለያያለን። ሀብቴ 5 አመት ፍቅረኛውን ከተለየ እኔ የአንድ አመቴን ጓደኛ አንተን የማለይበት ምንም ምክንያት የለም ብላ ሀይሚ ግግም ግግም ምን ያርጋትኝ እንዴ ሀይሚ በዛ ቢላት በዚህ ሀብቴን እኮ አፋፉን እያለው ነበር። ሀይሚ ከመምጣቷ በፊት አፋፉን አይመለከትም፣ አትገባም በእኔና በሀይሚ ጉዳይ እያለ አፋፉን ሲለው ቆይቶ ሀይሚዬ ስትመጣ ግራ ገባው። ያው የምክክር ነው ብሎ እንዳያስብ፣ ምክንያቱም ብሩኬ ራሱ ናኔና ሀብቴን ለማስታረቅ ሞክሯል ይመስለኛል። ያ ነገርም ስላለ የምክክር ራሱ አልመሰለውም፣ prank ራሱ አልመሰለውም። ግራ ገብቶት ማለት ነው። ሚስጥር ሁላ ነው ያወጣው። ቤተሰቦቼ፣ እኔ እንኳን አይደለም ከሀይሚ ጋር ልለይ ቀርቶ ለትንሽ ደቂቃ ከዚህ ጋር ስንለያይ ራሱ እምባዬ ያቀራል፣ ሆድ ይብሰኛል። እንኳን አይደለም ሀይሚን ተለይቼ የቤተሰቦቹን ወይንም ደግሞ ብሩኬ ከቤተሰብ ጋር ነው ይኖረው አይደል? ከዛ ሲለይ ሀይሚ ጋር ነው የተለየው። ስለዚህ ሀይሚና ብዙ ጉለቱን የሸፈነችው፣ ብዙ የምታጽናናው፣ ካጠገቡ የሆነ የቤተሰብን ነገር cover አርጋ ያዘችለት ሀይሚ ናት። አስበው በአእምሮ ላይ ሲያስበው እንኳን አይደለም መለየት፣ ጭራሹን መለየት ቀርቶ ለትንሽ ደቂቃ ራሱ ሲለያዩ የሚሰማው ስሜት ሆድ እንዲብስ እንደሚብሰው፣ እንደሚከፋው፣ እንባው እንደሚመጣ ነበር ሲናገር የነበረው ብሩኬ። ከሀይሚ ጋር ብዙ ጉዞዎችን ብዙ አላማዎችን እንዳለው ነበር ለወንድሙ ሲናገር የነበረው። ገባችሁ? ይህ መልስ በነገራችን ላይ ለወንድሙ ብቻ አይደለም፣ ወንድሙም ተምሮበታል ብዬ አስባለሁ። ለሌላ ጊዜያቸው ማንም ሰው ከብሩኬ ቤተሰብም ቢሆን ከሀይሚ ቤተሰብም ቢሆን ማንም ሰው ጣልቃ መግባት አይችልም። የውጭ audience ምናምን ብሩኬ እንደዚህ ነው፣ ሀይሚ እንደዚህ ነው ለምትሉም ይሄ ቀጥተኛ መልስ ነው። በቃ ቀጥተኛ መልስ። እኔና ሀይሚ አንለያይም ባፍ ሳይሆን በተግባር የሚያሳይ ሰው ነው ብሩኬ። እውነት ዛሬ በቃ እኔ አድንቄሃለሁኝ። Oh my God፣ በቃ አላደል አኮራኸኝ። ምክንያቱም የሚናገራቸው ንግግሮች አንድ መሬት ጠብ አይልም። እንደዚህ አይነት ሰዎች ደግሞ እኔ ያበረታታለሁ። ምክንያቱም የሚያገቧት ሚስት ተከብራ ምንድን ነው ራሳቸውን አስከብረው ሚስታቸውን ማስከበር አለባቸው ብዬ ስለማስብ ማለት ነው እና ሀይሚዬ እንደዛ ስትል በቃ ማለት በቃ ምንድን ነው የፈለገው ሀይሚ ብቻዋን ማውራት ምን እንደተፈጠረ፣ ወንድሜ እንደዚህ ስላለሽ ብቻ እኔና አንቺ አንለያይም፣ ግን ምክንያት ካለሽ ምንም ማድረግ አልችልም፣ ምክንያትሽን ንገሪኝ እያለ ሀይሚን ሁላ እየተለማመጣት ሁላ ነበረ። በዛውም ሳያስበው ብዙ ነገሮችን ብሩክ አውጥቶ ተናግሯል። የኔ ጀግና ወንድም ማለት ነው። ኮርቼብሃለሁ፣ የምር ኮርቼብሃለሁ። ሀብቴ ደግሞ ጎበዝ አቀጣጣይ ነው። የምር የምር ነው የምላችሁ። የዛሬ ቪዲዮ እንደዚህ ብቻ አይደለም ነበረ፣ በደንብ መስራት ነበር የፈለግኩትኝ። በጊዜው አንደኛ ስራ ነበርኩ። አሁንም ደግሞ የተወሰነ አለ አይደለ ስራ ስላልጨረስኩ እየተሳቀቅኩ ነው እየሰራ ያለሁትኝ፣ ግን ስለኮራሁበት ነው የመጣሁት።